ፓስተር ዘርዬ fire ነው፣ እሳት ነው ካፉ የሚተፋው እና ትልቅ የእግዚአብሔር ሰው ነው። በጣም ነው የምወደው። በሱ ብዙ እኔ ተጠቅሜያለሁ። አሁን በአሜሪካን ሀገር ነው የሚኖረው። እዛ አገልግሎት እዛ ጀምሯል፣ ቤተክርስቲያን መስርቷል። እዛም ሄጄ አገልግያል። ታላቅ የእግዚአብሔር ሰው ነው። እንዴት ነው አጨብጭባችሁ welcome የምትሉት?
ክብር ለጌታ ይሁን። እስቲ የተቀመጣችሁ እንደገና ተነሱና ክብር ስጡ ለጌታ። ያንስበታል፣ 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 ያንስበታል። ለመጨረሻ እስቲ ይገባዋል የምትሉትን ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። ከባድ እሳት ነው ያለው። ከባድ እሳት ነው ያለው። በእውነት በጣም ደስ ብሎኛል። ነቢይ ሄኖክ ስለጋበዝከኝ ወዳጄ፣ በጣም ምወድህ፣ በጣም ማከብርህ፣ ውድ ባለቤት ሃይምዬ በጣም መወዳችሁ፣ በጣም ነው የተደሰትኩት። አብራችሁ የተሰለፋችሁ ሰራዊቶች፣ አገልጋዮች በሙሉ፣ ከሩቅ የመጣችሁ ወዳጆቼ እጅግ በጣም ደስ ብሎኛል። እጅግ በጣም ክብር ለኢየሱስ ይሁን። ኢየሱስ ያድናል። እንደዚህ ሰፍታችሁ በዝታችሁ የጌታ ተአምራት በዓይናችን እያየን በጆሮአችን እየሰማን እግዚአብሔር በመካከላችሁ እንደዚህ አይነት ታላቅ ክብር በማድረጉ ክብር ለኢየሱስ ይሁን። አያባጋዳ ባጋዳ እሳት ይዛችሁ ነው ዛሬ የምትወጡት። እሳት ይዛችሁ ነው ዛሬ የምትሄዱት። እሳት ይዛችሁ ነው ዛሬ የምትወጡት። በመሳፍንት ዘመን ሳምሶን 300 ቀበሮች ጠራ ይላል። 300 ቀበሮች እያንዳንዱ መጣ ይላል። ሁለት ሁለት ሆናችሁ ተሰለፉ አላቸው። ቀበሮች ሁለት ሁለት። እሳት ሲመጣ ፍጥረት ሁሉ ይታዘዛል። እንስሳ ሁሉ ይታዘዛል። ቀበሮቹ ላይ ችቦ አደረገና እሳት ለኮሰና ይሄንን እሳት ወደ ፍልስጤማውያን ማሳ ይዛችሁ ሂዱና በእሳት አጋዩት አለ። ዛሬ ከዚህ ስትወጡ እሳት ነው ይዛችሁ የምትወጡት። ከባድ እሳት ነው ይዛችሁ የምትወጡት። ጮክ በልና እስቲ አንድ አሜን በል እባክህ። ኢየሱስ ያድናል። ኦ ሃሌሉያ። ከባድ ሞገስ አለ። ዛሬ በሞገስ ነው የምትወጡት። ጠዋት ምናልባት ከቤት ስትወጡ ጎንበስ ብላችሁ ዝቅ ብላችሁ አዝናችሁ ምናምን ወጥታችሁ ስትወጡ ጎረቤት፣ ሰፈር፣ አካባቢ አይቷችሁ ሊሆን ይችላል። ከዚህ ስትመለሱ ግን ጎርደድ እያላችሁ ነው የምትመላለሱት። ምን አገኛት? ምን ነካት? ጠዋት ዝቅ ብላ ነበር እንዴ ስትሄድ የነበረው? አሁን ለምንድን ነው ቀና ብላ የምትሄደው? ምን አገኛት? ኢየሱስ አገኛት። ኢየሱስ ነካት። አቤት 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 አቤት! እስቲ አንዴ ጩኹና አሜን በል እባክህ። ከባድ ክብር ነው ያለው። Wow! ዛሬ አብሬያችሁ ባጭሩ የምካፈለው ማስተምራችሁ ታላቅ የጸሎት revival የሚል ነው። ታላቅ የጸሎት revival። ይገባኛል። ጸሎት ስል 20 ዓመት ጸልያለሁ ልንል እንችላለን። እኔም እንደናንተ 25 ዓመት ጸልያለሁ ልትሉ ትችላላችሁ። እኔም እንደናንተ የዛሬ 40 ዓመት ነው ስለ ጸሎት የማውቀው። አዎ ሁሉም ሰው ሊል ይችላል። ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም ስለ ጸሎት ሁሉም ይናገራል። ጸሎት ምንድን ነው? ጸሎት ላንቺ ምንድን ነው? ጸሎት ላንተ ምንድን ነው? ጸሎት ለእናንተ ምንድን ነው? ጸሎት ብዙ ትርጉም አለው። በጣም ብዙ ትርጉም አለው። በብሉይ ኪዳን ጸሎት ቺላ የሚል ትርጉም፣ በዕብራይስጥ ቺላ ማለት የእግዚአብሔር ሞገስ ማለት ነው። የእግዚአብሔር ሞገስ። ጸሎት ማለት የእግዚአብሔር ሞገስ፣ ከላይ የሚመጣ የእግዚአብሔር ሞገስ። የሚጸልይ ሰው ሞገስ አለው። የሚጸልይ ሰው ምንም ነገር ባይኖረው ሞገስ አለው። የእግዚአብሔር ሞገስ አለው። ፊቱ የሚያስፈራ ሞገስ አለው። አንዱ ሞገስ የመቀበያው መንገድ ጸሎት ነው። ጸሎት የማያረጅ መሳሪያ ነው። ጸሎት የማያረጅ መሳሪያ ነው። ይሄ የጸሎት ፍሬ ነው።
እናንተ የጸሎት ፍሬ ናችሁ። እኔ የጸሎት ፍሬ ነኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ የጌታ መንፈስ breaking news እነግራችኋለሁ። የብዙ ሰው መሰዊያ ይቀየራል ብሎኛል። የብዙ ሰው የጸሎት መሰዊያ። አንዳንዶቻችሁ ገና በርከክ ስትሉ ጸሎት ይጠፋባችኋል። ወደ ሌላ ነገር ውስጥ ትገባላችሁ፣ ሀሳብ ውስጥ ትገባላችሁ። ዛሬ ግን ነገር ይቀየራል ብሏል የጌታ መንፈስ። መሰዊያችሁ ይታደሳል። ዛሬ ማለዳ ከእያንዳንዳችሁ መሰዊያ ላይ፣ ከእያንዳንዳችሁ የጸሎት ስፍራ ላይ አሮጌ የሆነ፣ ደካማ የሆነ ነገራችሁን የያዘ ተጠርጎ ይወጣል። በዛ ምትክ፣ ሃሌሉያ፣ በዛ ምትክ ገና በርከክ ስትል ሻካታካራባጋዳ ላራባጋዲያ ካባጋዳ፣ መኪናው ስትገቢ ራባጋጃ ጋራባጋዳ፣ በመንገድ ላይ እየሄድሽ ራባጋ ራባጋጃ ጋራባጋዳ፣ ጸልይ፣ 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 ጸልይ የሚል መንፈስና ቅባት ይመጣብሃል። የጸሎት ነገር የጠፋባችሁ ዛሬ ታላቅ የጸሎት ቅባት በእያንዳንዳችሁ ላይ ይወድቃል። ታላቅ የጸሎት ቅባት፣ መጽናናት፣ ፔራክሊስ የሚባለው መጽናናት፣ comfort የሚሰጣችሁ የጸሎት ኃይል፣ የጸሎት መንፈስ። ነቢይ፣ በጣም ከባድ revival ሊቀጥል ነው። ከባድ revival ሊቀጥል ነው። Revival፣ እያንዳንዱ በዓለም ላይ የተነሳ revival በስተጀርባው ጸሎት አለው። 1730 ላይ የማሳቹሴት the first awakening፣ ትልቅ መነቃቃት ተብሎ የሚነገር ቦስተንን፣ አሜሪካንን፣ የአሜሪካ ስድስተኛ እናት state የምትባለውን መሬቱን ያነቃነቀ፣ መሬቱን የቀየረ ታላቅ ጸሎት፣ በዛ ምድር የጀመረ ታላቅ ጸሎት፣ እነ ጆናታን ኤድዋርድ የተባሉ ታላላቅ የጸሎት መሪዎች ምድሪቷን የቀየረ፣ ሃሌሉያ። ዛሬ ሃርቫርድ ዩኒቨርሲቲ የጸሎት መልስ ነው። ብዙ ሰዎች ሄደው የሚማሩበት revival ኡ ነው ያመጣው። Revival ሲመጣ፣ revival ሲቀጥል፣ revival ሲነሳ አገር ይቀየራል፣ ከተማ ይቀየራል፣ ህይወት ይቀየራል፣ ኢኮኖሚ ይቀየራል፣ ፋይናንስ ይቀየራል፣ ነገር ይቀየራል። አረ ጮክ በልና አንዴ አሜን። የ revival ኡ እስትንፋስ ጸሎት ነው። ቻርልስ ፊል የሚባል ሰው እንደዛ ብሎ ተናገረ። የ revival እስትንፋሱ ጸሎት ነው። ያለ ጸሎት revival የለም። ነቢይና ጸሎት፣ ሐዋርያዊና ጸሎት፣ ፓስተርና ጸሎት፣ ወንጌላዊና ጸሎት፣ ዘማሪና ጸሎት መለያየት የለባቸውም። ጸሎት የማያረጅ መሳሪያ ነው። አጠገባችሁ ያለውን ሰው ነካ አድርጉትና ጸሎት የማያረጅ መሳሪያ ነው በሉት። ሃሌሉያ፣ ሃሌሉያ። ዛሬ ለአንቺ ብቻ አይደለም፣ በልጆችሽም ላይ በቤትሽም ላይ ይሄ ቅባት ይፈሳል። ከዚህ በፊት ቁጭ ብሎ ዝም ብሎ ቲቪ ላይ ተተክለው ወሬ የሚያዩ ልጆቻችሁ በሙሉ ዛሬ ይዛችሁት የምትሄዱት የጌታ መንፈስ፣ ይዛችሁት የምትገቡት የእግዚአብሔር መንፈስ በልጆቻችሁ ላይ የጸሎት መንፈስ ያፈሳል። ቶሎ ብዬ አንድ ቃል ላንብብ። ኢሳይያስ ላይ፣ ኢሳይያስ ምዕራፍ 37፣ 36፣ 37፣ 38 ተያያዥ የሆነ ነገር አለው። ጊዜ ወስዳችሁ አንብቡ በቤታችሁ። ቁጥር 14 ላይ ሕዝቅያስ ደብዳቤውን ከመልእክተኞቹ እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ዘረጋው። የጸሎቱን ጥያቄ በእግዚአብሔር ፊት እነሆ አለ። እስቲ እጆቻችሁን እነሆ በሉ። ይዛችሁት የመጣችሁትን ጸሎት እስቲ ዘርጉት፣ እንደዚህ በሉና አሜን። ዛሬ እግዚአብሔር ያነበዋል። ትንቢት ነው የምነግራችሁ። የእያንዳንዳችሁን ደብዳቤ፣ የእያንዳንዳችሁን ጸሎት እግዚአብሔር ዛሬ ይቀበለዋል። እግዚአብሔር ዛሬ ያነበዋል። ሕዝቅያስ ምንድን ነው ያደረገው? ደብዳቤውን ዘረጋ። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ ሆይ፣ አንተ ብቻ ምድርን ፈጥረሃል። አቤቱ ጆሮህን አዘንብል ስማ፣ አቤቱ ዓይንህን ክፈት እይ፣ በሕያዋን አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ። የሰናክሬምን ቃል ዛቻ ስማ። በዛን ጊዜ ሰናክሬም ኢትዮጵያን ጭምር፣ እችን እኛ የምንኖርባትን ሰፊውን የኢትዮጵያን ግዛት ጭምር ሰናክሬም አጠፋለሁ እያለ የሚዝትበት ወቅት ነበር። በዛን ወቅት ንጉሥ ሕዝቅያስ ደብዳቤ ይዞ በእግዚአብሔር ፊት ቀረበ። ተመልከት፣ ጥያቄያችንን ተመልከት። ስንት ነው ጥያቄያችሁ? እግዚአብሔር ዛሬ ይመለከተዋል። እግዚአብሔር ዛሬ ያነበዋል። የብዙ ሰዎች ጸሎት ዛሬ right, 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 right። ሰይጣን ምናልባት X አድርጎት ይሆናል። ዛሬ ግን Jehovah Jireh በጥያቄህ ላይ ይመጣል። በጥያቄሽ ላይ ይመጣል። አምጣ። ምንድን ነው ይዘህ የመጣኸው ዛሬ? ምንድን ነው ይዘሽ የመጣሽው? ሕዝቅያስ በእግዚአብሔር ፊት አቀረበ። እንዲህም አለ፣ በኪሩቤል ላይ የምትቀመጥ እግዚአብሔር ሆይ ተገለጥ፣ ክብርህ ይገለጥ፣ መንፈስህ ይገለጥ፣ ኃይልህ ይገለጥ። ወደ እግዚአብሔር ጮኸ በጸሎት። እያንዳንዱ ጥያቄ፣ በእጃችሁ ያለ ጥያቄ አትጠራጠሩ፣ ዛሬ እግዚአብሔር ይገለብጠዋል። እስቲ እንደዚህ ገልብጡና ይገለበጣል በሉ። እንደገና እስቲ ይገለበጣል በሉ። እንደገና እስቲ ይገለበጣል በሉ። እንደገና ይገለበጣል በሉ። እንደ ሰናክሬም እየዛተብሽ፣ እየዛተብህ፣ እየፎከረብህ ያለ ነገር ምንድን ነው? እግዚአብሔር እገለብጠዋለሁ ነው የሚለኝ። እችን ቃል ያዙ። ከዚህ ምሽት ጀምሮ እገለብጠዋለሁ ነው የሚለኝ። አንዳንዶቻችሁ ከዚህ ስትሄዱ ተገልብጦ ታገኙታላችሁ። ከዚህ ወደ ቤት ስትገቡ ተገልብጦ ታዩታላችሁ። ማን ገለበጠው? ምን ገለበጠው? እንዴት ተገለበጠ? አባትሽ የነገስታት ንጉሥ የጌቶች ጌታ ዛሬ የሕዝቅያስን ደብዳቤ እንዳነበበ የእያንዳንዳችሁን ደብዳቤ፣ የእያንዳንዳችሁን ጥያቄ፣ በእያንዳንዳችሁ ልብ ላይ ያለ የጸሎት ጥያቄ ዛሬ ማለዳ ተገልብጧል፣ ተገልብጧል፣ ተገልብጧል። ጸሎት ይገለብጣል። ጸሎት የታሰረን ይፈታል። እስቲ ሶስት ጊዜ ጸሎት በሉ እስቲ። እስቲ እንደገና ጸሎት በሉ እስቲ። ጮክ በሉና እስቲ ጸሎት በሉ ባካችሁ። ታላቅ revival፣ የጸሎት revival፣ እየጨመረ የሚሄድ revival። Revival አገርን ይሸፍናል። አገርን የሚሸፍን revival፣ የቦሌው revival የማሳቹሴት የቦስተን ብቻ አይደለም። የዩናይትድ ኪንግደም የዌልስ revival ብቻ አይደለም። የቦሌው revival፣ የቦሌው revival፣ የሚጻፍ revival፣ የሚታይ revival፣ የሚታይ revival፣ ታሪክ የሚሰራ revival ከእናንተ ይጀምራል፣ ከዚህ ይጀምራል። በጣም እያየሁት ነው፣ እያየሁት ነው፣ እያየሁት ነው፣ እያየሁት ነው፣ እያየሁት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የቦሌው revival። አጠገባችሁ ያለውን ሰው የቦሌው revival በሉት። ቦሌን የሚሸፍን፣ ቦሌን የሚጣራ፣ አየሩ ላይ atmosphere ኡ ላይ የሚንቀሳቀስ የሚንቀለቀል እሳት። ሃሌሉያ። ሕዝቅያስ ይህንን ነበር ያቀረበው በእግዚአብሔር ፊት። እግዚአብሔር ጸሎቱን ሰማ። እንዲህም አምላካችን አቤቱ፣ ቁጥር 20 ላይ የምድር ነገስታት ሁሉ አንተ ብቻ እግዚአብሔር እንደሆንክ ያውቁ ዘንድ ከእጁ አድነን፣ አድነን፣ እንድናለን። አድነን እያላችሁ እየጮኻችሁ እየጸለያችሁ ያላችሁ አዳኙ አለ፣ አዳኙ አለ፣ አዳኙ አለ፣ አዳኙ አለ፣ አዳኙ አለ። ይሄ እንዲህ ከባድ ጸሎት ሲጸልይ የነበረ ንጉሥ በመሃል ታመመ። ምዕራፍ 36፣ 37፣ 38ን ቤት አንብቡ ማታ። ምዕራፍ 38ን ባጭሩ ላንብብላችሁ። በዚያም ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ፣ እስከ ሞት ድረስ ታመመ። የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል አለው ይላል። ትሞታለህ በሕይወት አትኖርም አለው። ይህን ትንቢት ተናግሮ ሄደ። የነቢይ ድርሻ መናገር ነው። Prophetic word ይናገራል፣ prophesy ያደርጋል። መፈጸም አለመፈጸሙ አንዳንድ ጊዜ ከሰዎች ጋር ያለው ግንኙነት ነው። ይሄ ሰው ትሞታለህ የሚል ትንቢት ነው የመጣለት። ያውም major prophet፣ በብሉይ ኪዳን ካሉ ከአራቱ ታላላቅ ነቢያቶች አንዱ ኢሳይያስ፣ ስለ ኢየሱስ በብዛት የተናገረው ኢሳይያስ ይሄንን ትንቢት የተናገረው። ምን አጠፋ ነብዩ? ተናገረ። ግን ለሰው የሚመጣ ትንቢት ሰው ይቀይረዋል። ሰው ይቀይረዋል። ገብቷቸዋል። ለሰው የሚመጣው ትንቢት ሰው ይቀይረዋል። በነቢዩ በኩል ትንቢት መጥቶልኛል ብለን action ካልወሰድን፣ ህይወታችንን ካላስተካከልን፣ ህይወታችንን ካላቃናን፣ ከምንሄድበት ክፋት፣ አመፀኝነት፣ ተንኮል ካልተመለስን ትንቢቱ ይዘገያል። አንዳንዴ 10 ዓመት 20 ዓመት ሊዘገይ ይችላል። መዘግየት ብቻ አይደለም፣ ሊቀርም ይችላል። እኛንን ትንቢቱን የሰማነውን ቃል በጸሎት የምናፋጥነው። እንደ እግዚአብሔር ቃል ምንድን ነው ያደረገው ይሄ ሰው? ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። እስቲ ጸለየ በሉ ባካችሁ። ጸለየ በሉ እስቲ። እንደገና ጸለየ በሉ እስቲ። ጸሎት ታሪክን ይቀይራል። ፊቱን ወደ ግድግዳ አዙሮ ምን አረገ? ጸለየ። ጸለየ። ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረጉ ታስብ ዘንድ እለምንሃለሁ። በፊትህ የሄድኩበትን ቅንነት አስብ። ያንን የቅንነት ዘመን አስብ። እግዚአብሔር ልጆቹን ያስባል። በፊትህ የደከምኩበትን ወራት፣ ያንን ዓመታት አስብ። ነቢዩ ትሞታለህ ብሎኛል። ልክ ነው ነቢዩ። ሞት አጠገቤ ቀርቧል። በእኔና በሞት መካከል አንድ እርምጃ ብቻ ቀርቷል እንዳለ ዳዊት፣ ይሄ ንጉሥ እባክህን አስበኝ። እግዚአብሔር እንዲህ ይለኛል፣ ያለቀ የተቆረጠ ነገር ዛሬ ይቀጠላል ይለኛል። ያለቀ ሐኪም የደመደመው፣ ሰዎች የደመደሙት ዛሬ ይላል የሰራዊት ጌታ እግዚአብሔር። እባካችሁ አጠገባችሁ ያለውን ሰው ይቀጠላል በሉት። እባካችሁ ይቀጠላል ይልሃል የጌታ መንፈስ። አጠገባችሁ ያለውን ሰው ነካ አርጉትና ይቀጠላል በሉት እባካችሁ። አልቋል ያልሽው፣ አልቋል ያልከው፣ በቃ ነብዩ እኮ ደምድሞታል። ትሞታለህ ብሏል። ወደ ግድግዳ ፊቱን አዞረ፣ action ወሰደ። አስበኝ ያንን የቅንነት ዘመን፣ በቅንነት ዘር ባልተዘራበት ምድረ በዳ ታምነሽ ልጅነትሽን የሰጠሽው አምላክ፣ የልጅነትሽ አምላክ፣ የታሪክ አምላክ፣ የታሪክ ባለቤት እሱ ያንን ይቆጥራል። በደም ተለውሰሽ እንኳን በሕይወት ኑሪ ብሎሻል። ዛሬም እንደዚህ ይልሻል፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሞት አዋጅ ተገፈፈ። በአንቺ ላይ የታወጀ፣ ንጉሱ ላይ አዋጅ ታውጇል። እባክህን አስብ። ሕዝቅያስም እጅግ አድርጎ አለቀሰ። እጅግ ምርር ብሎ አለቀሰ። ምርር ብላችሁ ያለቀሳችሁበት ነገር ምንድን ነው? ምርር መራራ ለቅሶ። ጌታ ዛሬ እንባ ይታበሳል። እንዲህ ነው የሚለኝ፣ እንባ ይታበሳል። የብዙ ሰዎች እንባ ዛሬ ይታበሳል። ምርር ብሎ አለቀሰ። የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ለሕዝቅኤል እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ። ጸሎትህን ምን ብያለሁ? ጸሎትህ ይሰማል።
ጸሎት ይሰማል። ማንኛውም የምጸልየው ጸሎት እግዚአብሔር ይሰማሃል። የእግዚአብሔር ሰው ጸሎትህን ምን ብያለሁ? ሰምቻለሁ። ምንድን ነው የጸለያችሁ ጸሎት? እግዚአብሔር እንዲህ ነው የሚላችሁ ዛሬ፣ ጸሎትሽን ሰምቻለሁ። ዛሬ ማለዳ ለብቻሽ የጸለይሽው፣ በርከክ ብለሽ የጸለይሽው፣ ለማንም ሳትነግር የጸለይከው፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል። አንተ ሰው ብድግ በል፣ ብድግ በል እስቲ፣ ነጭ ቲሸርት ያደረክ፣ እንዲህ ይላል የጌታ መንፈስ፣ ጸሎትህን ሰምቻለሁ፣ ተራራውን ሜዳ አድርጌያለሁ፣ የተዘጋውን ከፍቻለሁ፣ ነሐስና ብረቱን ሰብሬያለሁ፣ የተደበቀውን ሀብት እሰጥሃለሁ፣ ድብቅን ሀብት እሰጥሃለሁ፣ የሰው እጅ ያልነካውን ሀብት እሰጥሃለሁ። ጸሎትህን ሰምቻለሁ፣ ጸሎትህን ሰምቻለሁ፣ የአያቶችህን ጸሎት ሰምቻለሁ፣ የቤተሰቦችህን ጸሎት ሰምቻለሁ። የተሰወረውን በረከት እሰጥሃለሁ።
አሜን።
ጸሎትህ ተሰምቷል በሉት ባካችሁ፣ አጠገባችሁ ያለውን ሰው። ጸሎትህን ምን ብያለሁ? ሰምቻለሁ። ሃሌሉያ፣ አሜን። ከተማዋን አሳልፌ እሰጥሃለሁ። ከተማውን አሳልፌ እሰጥሃለሁ። ለንጉሱ ነው እየተናገረ ያለው። ለአንተም እንዲህ ነው የሚልህ፣ ከተማውን አሳልፌ እሰጥሃለሁ። Revival ከተማ መግዛት ነው፣ ሀገር መግዛት ነው። ለዚህ እኮ ነው ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እንድትገዛ ምን አረግሃለሁ? እሰጥሃለሁ። መዝሙር 2 ላይ ቁጥር 9 ላይ ለግዛትህ መግዛት ነው። ከተማውን እንድትገዛ አሳልፌ እሰጥሃለሁ። የሚያስጨንቅህን ከላይ ላይ አነሳለሁ። ቀንበሩን ካንተ ላይ ሰብራለሁ። አጠገባችሁ ያለውን ሰው ጸሎትህ ተሰምቷል በሉት እባካችሁ። አረ እንደገና በሉት እባካችሁ። እግዚአብሔርም እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እምባህንም አይቻለሁ። እነሆ በዕድሜ ላይ 15 ዓመት እጨምራለሁ። አለቀ። 15 ዓመት እጨምርልሃለሁ። ከዚህ በኋላ ጌታ እስኪመጣ ድረስ 15 ዓመት እጨምርልሃለሁ። 25 ዓመት እጨምርልሃለሁ። 45 ዓመት እጨምርልሃለሁ። ጌታ እስኪመጣ ድረስ 65 ዓመት እጨምርልሃለሁ። ሃሌሉያ! ይሄ የተጨመረልህ ዓመት፣ ይሄ የሚጨመርልህ ዓመት የ revival ዓመት ነው። የምስጋና ዓመት ነው። የጸሎት ዓመት ነው። የክብር ዓመት ነው። አንድ ሰው ጮሆ አሜን! ሃሌሉያ! እድሜ ጨምርልሃለሁ። ጠላት አለቀ ብሏል። እግዚአብሔር ዛሬ ተቀጠለ ይልሃል። እድሜ ተቀጠለ፣ እድሜ ተቀጠለ። HIV ቫይረስ፣ ኮሮና ቫይረስ፣ ምናምን ቫይረስ፣ የሰጋኸው ቫይረስ፣ በእጅ ያዝከው ማስረጃ ተወሱ። እግዚአብሔር ዛሬ እንዲህ ነው የሚልህ፣ እድሜ ተጨምሮልሃል። እንደ ልጅነት ወራትህ እንደ ሰባ አንበሳ የምትዘልበት፣ እንዳውም በተጨመረልህ ዓመት ዜድ ይሉኛል አንዳንዶቹ፣ ስፖርት ትሰራለህ እንዴ? ያው እኮ ነው ምናምን። በቃ ጌታ ካልመጣ የዛሬም 40 ዓመት እንደዛው ነኝ። እግዚአብሔር የሰጠኝ መሳሪያ አለ፣ ጸሎት ይባላል። ጸሎት የትም ቦታ ጸሎት፣ አውሮፓ ጸሎት፣ አሜሪካ ጸሎት፣ ካናዳ ጸሎት፣ Middle East ላይ ጸሎት፣ ኢትዮጵያ ላይ ጸሎት፣ ከተማ ላይ ጸሎት፣ ከተማ ላይ ጸሎት፣ አዲስ አበባ ላይ ጸሎት። አንዳንድ ሰው ክፍለ ሀገር ጫካ ላይ ተራራ ላይ ሲንበለበል ቆይቶ አዲስ አበባ ሲገባ ጸሎትን ይተዋል። ጸሎትን ይተዋል። ወንድሜ አዲስ አበባም ይጸለያል። ከዛ በላይ እንደውም ከዛ በላይ እስቲ አንዴ ጸሎት በሉ ባካችሁ። 15 ዓመት ተጨምሮልሃል። እግዚአብሔር የተናገረውን ነገር እንዲፈጽመው ከእግዚአብሔር ዘንድ ምልክት ይሆናል። እነሆ በአካዝ የጥላ ስፍራ ሰዓት ላይ ከፀሐይ ጋር የወረደው በደረጃው ያለውን ጥላ 10 እጅ ወደኋላ እንዲመለስ አድርገዋል ይላል። ሰዓቱ አልቋል ያልከው እንደገና ወደ ኋላ ይመለሳል። እንደገና ሰዓቱ ይጀመራል። አንድ ብለህ መሸ ባልሽው ነገር ላይ፣ ሰዓቱ ሄደ ባልሽው ነገር ላይ፣ ሰዓቱ አለቀ ባልሽው ነገር ላይ የእንደገና አምላክ እግዚአብሔር እንደገና እንደ ልጅነት ወራትሽ፣ እንደገና እንደ ልጅነት ዘመንሽ፣ እንደገና እንደ ልጅነት ጊዜ የምትጸልይበት ዘመን መጥቷል። የምትጮህበት ዘመን መጥቷል። ሃሌሉያ! እስቲ አንድ ሰው ሃሌሉያ! እያንዳንዳችሁ ቤት ያለ ኢያሪኮ ዛሬ ተደርምሰዋል። ጩህ ነው እኮ የሚለው አይደል እንዴ? ወደ እኔ ጩህ ነው የሚለው። እኔም እመልስልሃለሁ ነው የሚለው። ኢያሪኮ የፈረሰው በጩኸት ነው። ዛሬ ትጮኻለህ በጸሎት። ዛሬ ትጮኻለሽ በጸሎት። ዛሬ ትጮኻለህ በጸሎት። የጸሎት መንፈስ ይወድቅብሃል። የጸሎት መንፈስ ይወድቅብሻል። ሃሌሉያ ሃሌሉያ! የብዙ ሰው ጉልበት ዛሬ ይታደሳል። ዛሬ ልክ አንደኛ ዜና ምዕራፍ 4 ከ9 እስከ 10 ያቤጽ እንደተወራረደው የምትወራረዱበትን ጸሎት ነው የምትጸልዩት። ማንም የማያውቃችሁ ያቤጽ ማንም አያውቀውም። Commentary አያውቀው፣ NIV አያውቀው፣ ኢንሳይክሎፒዲያ አያውቀው፣ ዕብራይስጥ ግሪክ አያውቀው። ሁለት ቁጥር ላይ ብቻ መጥቶ 9ና 10 ላይ ብቻ የተቀመጠ ማንም የማያውቀው እንዳውም ቅጥል ስም ይወጣለት ቅጥል ስሙም የጣር ልጅ የጭንቅ ልጅ የተባለ ሰፈር ቅጥል ስም ይወጣላችሁ አላችሁ። ጎረቤት ቅጥል ስም ያወጣላችሁ አላችሁ። ዛሬ ነገር ይቀየራል። እናቱ ህመም ነው ያለችው፣ ጭንቅ ነው ያለችው። እሱም እንደዚህ አለ፣ እስከ መቼ የጣር ሰው ሆኜ እቀጥላለሁ? አቤቱ መባረክን ባርከኝ ብሎ ጸለየ። እስቲ እጆቻችሁን ዘርጉና አቤቱ በሉ እስቲ መባረክን ባርከኝ። ሁለተኛ እጅህን በሉ በእኔ ላይ ትሁን። እጅህን በሉ እስቲ በእኔ ላይ ትሁን ብሎ በሉ እስቲ የእስራኤል አምላክን ጠራ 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 ጠራ። እባካችሁ አጠገባችሁ ያለውን ሰው ጥራው በሉት። ዛሬ ጥራው፣ አምላክህን ጥራው በጸሎት ጥሪው፣ በጸሎት። የያቤጽ አምላክ ታሪክን ይቀይራል። በጸሎት ታሪክ ይቀየራል። በጸሎት ታሪክ ይቀየራል። አቤት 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 አቤት! ወደኋላ እንዲመለስ አድርገዋለሁ ይላል። ሰዓቱ አልቋል ያልከው እንደገና ወደኋላ ይመለሳል። እንደገና ሰዓቱ ይጀመራል። አንድ ብለህ መሸ ባልሽው ነገር ላይ፣ ሰዓቱ ሄደ ባልሽው ነገር ላይ፣ ሰዓቱ አለቀ ባልሽው ነገር ላይ የእንደገና አምላክ እግዚአብሔር እንደገና እንደ ልጅነት ወራትሽ፣ እንደገና እንደ ልጅነት ዘመንሽ፣ እንደገና እንደ ልጅነት ጊዜ የምትጸልይበት ዘመን መጥቷል። የምትጮህበት ዘመን መጥቷል። ሃሌሉያ! እስቲ አንድ ሰው ሃሌሉያ! ዛሬ ተደርምሰዋል። ጩህ ነው እኮ የሚለው አይደል እንዴ? ወደ እኮ የፈረሰው በጩኸት ነው። ዛሬ ትጮኻለህ በጸሎት። ዛሬ ትጮኻለሽ በጸሎት። ዛሬ ትጮኻለህ በጸሎት። የጸሎት መንፈስ ይወድቅብሃል። የጸሎት መንፈስ ይወድቅብሻል። ሃሌሉያ ሃሌሉያ! የብዙ ሰው ጉልበት ዛሬ ይታደሳል። ዛሬ ልክ አንደኛ ዜና ምዕራፍ 4 ከ9 እስከ 10 ያቤጽ እንደተወራረደው የምትወራረዱበትን ማንም የማያውቃችሁ ያቤጽ ማንም አያውቀውም። Commentary አያውቀው፣ NIV አያውቀው፣ ኢንሳይክሎፒዲያ አያውቀው፣ ዕብራይስጥ ግሪክ አያውቀው። ሁለት ቁጥር ላይ ብቻ መጥቶ 9ና 10 ላይ ብቻ የተቀመጠ ማንም የማያውቀው፣ እንዳውም ቅጥል ስም ይወጣለት፣ ቅጥል ስሙም የጣር ልጅ፣ የጭንቅ ልጅ የተባለ። ሰፈር ቅጥል ስም ይወጣላችሁ አላችሁ። ጎረቤት ቅጥል ስም ያወጣላችሁ አላችሁ። ዛሬ ነገር ይቀየራል። እናቱ ህመም ነው ያለችው፣ ጭንቅ ነው ያለችው። እሱም እንደዚህ አለ፣ እስከ መቼ የጣር ሰው ሆኜ እቀጥላለሁ? አቤቱ መባረክን ባርከኝ ብሎ ጸለየ። እስቲ እጆቻችሁን ዘርጉና አቤቱ በሉ እስቲ፣ መባረክን ባርከኝ። ሁለተኛ እጅህን በሉ በእኔ ላይ ትሁን። እጅህን በሉ እስቲ በእኔ ላይ ትሁን ብሎ በሉ እስቲ የእስራኤል አምላክን ጠራ፣ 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 ጠራ። እባካችሁ አጠገባችሁ ያለውን ሰው ጥራው በሉት። ዛሬ ጥራው፣ አምላክህን ጥራው፣ በጸሎት ጥሪው፣ በጸሎት። የያቤጽ አምላክ ታሪክን ይቀይራል። በጸሎት ታሪክ ይቀየራል። በጸሎት ታሪክ ይቀየራል።
ወደ እኔ ጩህ ነው።
አቤት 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 ወደኋላ እንዲመለስ።